እየጓጓሁ ነው።
ግን እኮ እዚህ ከቆየሁኝ አንተን ችግር ውስጥ እከትሃለሁ።
በችግር ነው ያደግኩት። ችግር ብርቅ አይደለም።
እጮኛዬ ግን አይለቅህም።
እሱ እጮኛሽ አይደለም፣ ጠላትሽ ነው።
ቃል ኪዳን እኮ አድርገናል።
ቃል ኪዳን? እንደዚህ አይነት ቃል ኪዳን አለ እንዴ?
የሰጠከኝን ደስታ በመከራ ልቀይረው አልፈልግም።
መከራውን በፍቅር እናልፈዋለን።
ሰውየው በጣም እርኩስ ነው።
እስክታንኳኩ እየጠበቅኩ ነበር።
አንኳኳው።
ከፈትኩልሽ።
ገብቻለሁ።
እንኳን ደህና መጣሽ።
እንኳን ደህና ቆየኝ።
ሰላም እንዴት ናችሁ? እንግዲህ የኪራ አዲሷ ፍቅረኛ እንዳታመጭብን፣ እሷን ታመጣሽብን እኛ ሁለተኛ ድራማውን አናይም እያላችሁ ነበረ። ነገር ግን እሱ እንድታወለት ስለሚፈልግ ግዴታ ማየት አለባችሁ ማለት ነው። የኪሩ አዲሱ ፍቅረኛ ማለት ነው። እንግዲህ እምቢ ብላ ሄዳለች። ያው ፍቅሩን አልቀበልም ብላ ስለሄደች ግዴታ መያዝ ስለነበረበት የያዘ ማለት ነው። ከፂና ከአዲሷ ፍቅረኛ እስኪ ማን ይበልጣል በቁንጅና? እስኪ እናንተ ይኸው አስቡ፣ ገምግሙና እንግዲህ አስቀምጡለት። ከዛ እሱ ወደ ፂ ይመለሳል። ይችን ትተህ ወደ ፂ ተመለስ፣ ልብህን መልስ ካላችሁት ሊመለስ ይችላል ማለት ነው። እንግዲህ ይቺ አዲሷ ፍቅረኛው ሌላ ጓደኛ ነበራት። ጓደኛዋ የሴት ጓደኛ ነበረቻት። ያቺ የሴት ጓደኛ ለጓደኛዋ ሸጣት ነው እንግዲህ እሷ ምንም የምታውቀው ነገር የለም ተሸጣታለች። ያ የሸጠችለት ሰውዬ በጣም ኃይለኛ ስለነበረ እና እሷና ሁለቱ ይጣላሉ። ወንድ ስትቀርብ ለምን ትቀርቢያለሽ? ወንድ ሲያስቃት ለምን ትስቂያለሽ? በቃ የሆነ በጣም ቅናተኛና ኃይለኛ ነው እና እጁ ረጅም ነው። የፖሊሶቹ ጋለበት፣ ባለስልጣን ጋለበት፣ ሁሉም ጋለበት እና እንደዛ ስለሆነ እስር ቤት ቢገባ እንኳ ቶሎ የሚወጣ ሰው ነው። እንደዛ ስለሆነ እሷ ከአንዱ ሰው ጋር ስትሳሳቂ አይና ያንን ሰውዬ በሽጉጥ ይመጣና እሷን ሲያሳድዳት እንግዲህ ኪሩ ያገኛታል ማለት ነው። ኪሩ እንግዲህ ወደ ቤቱ ያስገባና እቤቱ ይደብቃታል። ሰውየውን እዚህ የለችም ብሎ አባረረው ማለት ነው ሰውየው። ከዛ እዛ ቤቱ እንዳስቀመጣት ወደው ፍቅር ይጀምራሉ ማለት ነው። በጣም የሚገርም ነገር ነው።